ሰላም ጤና ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን እንደምን አላችሁ? በያላችሁበት ሰላሙን ሁሉ እንዲያበዛላችሁ እየተመኘሁ ለዛሬ ይዤላችሁ የቀረብኩት ርዕሰ ጉዳይ ጋዜጠኛ መሳይ መኮንን በወቅታዊ ጉዳዮች ዙሪያ የጻፈውን ይሆናል። አስተያየት በመስጠት እንድትሳተፉ እንጋብዛለን። አብራችሁን ቆዩ። ህወሓት ዘንድሮን የፍልሚያ ዘመን ሲል አውጇል። እሳትና ጭድ አይዋሃድም ባለው በሰሞኑ መግለጫው ለትግራይ ህዝብ ብርቱ ትግል የሚገጥምበት ዓመት መሆኑን በመጥቀስ ወገቡን ጠበቅ እንዲያደርግ ጥሪ አቅርቧል። በቁም እስር የሚገኙት የህወሓት አዛውንቶች በስተርጅና በረሃን መናፈቅ ጀምረዋል። ውስኪ ሲጨልጥና ጮማ ሲቆርጥ የሰነበተው የህወሓት አመራር በምን ወኔና ሐሞት ከደደቢት ዳግም እንደሚገባ የሚያውቁት እነዚያ በእድሜ መግፋትና በተለያዩ በሽታዎች ሞትን በቅርበት እያሸተቱ የሚገኙት አዛውንቶች መሪዎች ብቻ ናቸው። የገቡበት ዓላማ እነሱ ቱጃር፣ የትግራይን ህዝብ ግን እዚያው በድህነቱ የሚማቅቅ ከማድረግ ሳያልፍ ዘንድሮም ከክተት ጥሪ አዋጅ መለፈፋቸው አጥፍቶ የመጥፋት ክፉ መንፈስ እያሰቃያቸው ለመሆኑ ትልቅ ማሳያ ነው። የሰሞኑ መግለጫ የቁም ኑዛዜ ነው። ህወሓት በህይወት እያለ ተስካሩን የበላበት መግለጫ ነው ማለት ይቻላል። ከመቃብር አፋፍ ላይ ሆኖ የሚፎክረው ህወሓት የትግራይን ህዝብ ከቀሪው የኢትዮጵያ ወገኑ ጋር ደም ለማቃባት ቋምጧል። ውሳኔው በትግራይ ህዝብ እጅ ላይ ነው። በእርግጥም ዘንድሮ የሞት ሽረት ይሆናል። ህወሓት በለውጡ መሪዎች ያገኛቸውን ቶምቦላ ሳይጠቀምበት የኢትዮጵያን ህዝብ ይቅር ባይነት ረግጦ ለዳግም እልቂት ጥሪ ባደረገበት አዋጅ የራሱን ሞት ጨልጦ በታሪክ ውስጥ ከጥቁርና አዳፋ ስብዕናው ጋር ፋይሉ ተዘግቶ የሚሰናበትበት ዘመን እንደሚሆን ጥርጥር የለውም። ህወሓትና ጽንፈኛ ብሔርተኞች ዘንድሮን መሻገራቸው አሳስቧቸዋል። ከጫፍ የደረሰውና እውን ሊሆን አጭር ጊዜ የቀረው ውህድ ፓርቲ ገና በዋዜማው ጽንፈኞችን ጸጉር አስነጭቷል። ብሔርተኝነት ጥቃት እየተፈጸመበት ነው ከሚለው ሮሮ ጀምሮ የሰነበቱትን የቀውስ ማቀጣጠል ተግባራትን በእጥፍ ለመጨመር እጃቸውን እያሟሟቁ ነው። አስገራሚው ነገር ህወሓት ወደ መቃብር እያዘገመም እድለኛ ነው። ቀውስ በመፍጠርም ሆነ በፕሮፓጋንዳው በኩል የሚያግዘው አላጣም። በአንድም ይሁን በሌላ ዓላማውን የሚስማሙና የሚደግፉ ባይነጋገሩም ስለ አንድ ግብ የሚሰሩ ኃይሎች ለህወሓት ምርኩዝ ሆነውታል። እያነከሰም ለጥቂት ጊዜያት በህይወት እንዲቆይ እየረዱት ነው። ልሶ የሚነሳውን አፈር የሚያመርቱ ጽንፈኞችና የጥላቻ መለያ ያጠለቁ አክቲቪስትና ጋዜጠኞች በጎራ መደባለቅ ውስጥ አንድ ላይ ተሳትፈዋል። የሰሞኑ አጀንዳቸው ተመሳሳይ ነው። የዶክተር አብይን የኖቤል ሽልማት ጥንብ ርኩሱን ማውጣት የህወሓትና የጽንፈኛ ብሔርተኞች ወይም ተንታኞች አንዱ ስትራቴጂ ነው። በዚህ ውስጥ ዶክተር አብይን ሀገር ሻጭ፣ ለስልጣኑ ሲል ኢትዮጵያን ለገበያ ያቀረበ ከሃዲ፣ የምዕራቡ ዓለም አሻንጉሊት፣ የአረቦች ተላላኪ የሚሉ መገለጫዎች የቃላት ልዩነት በሌለው መልኩ በህወሓት ሚዲያዎችና በጽንፈኞቹ ወይም ተንታኞቹ መድረኮች ላይ በብዛት የሚደመጡ የሰሞኑ መልእክቶች ሆነዋል። የዚህ ጥምረት የመጨረሻ ግቡ ዶክተር አብይ ከስልጣን እንዲለቁ ህዝባዊ ንቅናቄ መፍጠር እንደሆነ በተለይ በዚህ ሳምንት ውስጥ በገሃድ እየተጠየቀ ነው። ከዚህ በኋላ የሚመጣውን እነሱም አያውቁትም። ሌቦች ሲሰርቁ ይስማማሉ፣ ሲከፋፈሉ ይጣላሉ እንደሚባለው የአንድነት የሴራ ጥምረታቸው በኢትዮጵያ ፍርስራሽ ላይ የማያባራ እልቂት ውስጥ ገብተው የሚተላለቁ ህወሓትና ጽንፈኛ ኃይሎች ስለመሆናቸው ለመግለጽ ነብይ መሆን አያስፈልግም። ትላንት እሳትና ጭድ የሆኑት ህወሓትና በተቃዋሚነት ተሰልፈው የነበሩ ኃይሎች እጅና ጓንት ሆነዋል። የህወሓት ሚዲያዎች፣ የጽንፈኛ ብሔርተኛና የጥላቻ ተንታኞች የሚጠቀሙባቸው መድረኮች የባህሪ መወራረስ፣ የዓላማ መመሳሰል፣ የስትራቴጂ መደባለቅ እየተንጸባረቀባቸው ነው። የህወሓት ቴሌቪዥኖች፣ ራዲዮ ጣቢያዎች፣ የህትመት ውጤቶች፣ የኦንላይን መድረኮች ለጊዜው እፎይታን ያገኙ መስለዋል። ለህወሓት ዓላማ መሳካት ሁነኛ የሆኑ እጥፍ ድርብ አድርገው ጸረ አብይ፣ ጸረ ለውጥ ስብከቶችን የሚያዥጎደጉዱ ጽንፈኛ ብሔርተኞችና በጥላቻ የተነከሩ ተንታኞች የሚቆጣጠሯቸው ሚዲያዎች ስለተፈጠሩ ህወሓቶች ስራ ቀሎላቸዋል። የጊዜው መፈክራቸው ደግሞ አብይ ከስልጣን ይልቀቅ ሆኗል። በእርግጥም ይህ ዓመት ህወሓት እንዳለው የሞት ሽረት ትግል የሚታይበት ሆኗል። ኢትዮጵያ ደሟን እየጠጣ፣ አጥንቷን እየጋጠ፣ ስጋዋን እየበላ ሊጨርሳት ከጫፍ ከደረሰው የጎሳ ፖለቲካ የምትገላገልበት ዘመን እንዲሆን የሚመኙ ወገኖች መንቃትና ሚናቸውን መለየት አለባቸው። ውዥንብሩ አሁን እየጠራ ነው። ማን ከማን ጋር እንደተሰለፈ ፍንትው ብሎ የሚታይበት ጊዜ ላይ ደርሰናል። ዶክተር ምህረት ደበበ እንዳሉት ሀገር ልትፈርስ የምትችለው በአላቂዎች ድፍረትና በአዋቂዎች ፍርሃት ነው። አላቂዎች ደፋሮች ሆነው አንድ ላይ ተሰልፈዋል። ከቤታቸው የተደበቁ፣ በፍርሃትም ይሁን በአርምሞ ውስጥ የሰመጡ ብዙሃን ኢትዮጵያውያን አደባባይ የሚወጡበት ጊዜው ዛሬ ሳይሆን አሁኑ ነው። ምርጫው ግልጽ ነው። በህወሓት ለታጀቡና የመጨረሻ ግባቸው ኢትዮጵያን ማፈራረስ ለሆኑ ለጀብደኛ ደፋሮች፣ ጽንፈኞች፣ የጥላቻ ሰባኪያን እጅ መስጠት አሊያም ኢትዮጵያን ከቅርቅር ውስጥ ለማውጣት ትንቅንቅ ውስጥ ከሚገኘው የለውጥ ኃይል ጋር መሰለፍ። ከእነዚህ ሁለቱ ሌላ ምርጫ የለም። የሚቀጥሉት 2 ወራት ለኢትዮጵያ ወሳኝ ነው። የጀርባ አጥንቱ ተሰብሮ በአንካሴ እግሩ መቀሌ ላይ ቆሞ የእልቂት ጥሪ የሚያስተጋባው ህወሓት ቤተመንግስት የመግባት እድሉ ፈጽሞ የጠበበ መሆኑን ያውቀዋል። ማድረግ የሚችለው እነዚህ ጽንፈኛ ብሔርተኞችና ጥላቻ አራጋቢ ተንታኞችን ከፊት አስቀድሞ የኢትዮጵያን ስቃይና ምጥ ማራዘም ብቻ ነው። ይህን ደግሞ በሚቀጥሉት 2 ወራት ውስጥ በስፋት ያደርገዋል። በኑዛዜ መግለጫው ላይ አጽንኦት በመስጠት ከጎኔ ተሰለፉ ሲል ተማጽኗል። በሌላ በኩል የለውጥ ኃይሉ ከመጋረጃው በስተጀርባ በዝግታ አካሄድ ድምፁን አጥፍቶ ጽንፈኝነትን ድባቅ እየመታ ነው። የህወሓትን የጥፋት እግሮች እየተከታተለ በመቁረጥ ላይ መሆኑን እያየ ነው። አውቆ የተኛ ቢቀሰቅሱት አይሰማም ካልሆነ በቀር የለውጥ ኃይሉ ኢትዮጵያን ለማዳን ግልጽና ጠንከር ያሉ እርምጃዎችን በመውሰድ ላይ ነው። ፈተናው ቢበዛም፣ ማዕበሉና ወጀቡ ቢጠነክርም፣ እየተንገዳገደና እየተወዛወዘም ቢሆን የጀመረውን መንገድ አልለቀቀም። በእነዚህ ቀጣይ 2 ወራት የለውጥ ኃይል የቤት ስራውን በማጠናቀቅ አንዳች ውጤት ላይ ይደርሳል ተብሎ ይጠበቃል። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን ይጠብቅ። አሜን። እንግዲህ መሳይ መኮንን የጻፈው ጽሁፍ ይህን ይመስል ነበር። እናንተ ሀሳብ አስተያየት ካላችሁ አካፍሉን። ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። አብሬያችሁ የቆየሁት መቅደስ ድረስ ነበርኩኝ። ስላዳመጣችሁ እናመሰግናለን። መልካም ጊዜ።